إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله وصفيه من خلقه وخليله، بلغ الرسالة وأدى الأمانة ونصح للأمة وكشف الله به الغمة، فعبد ربه حتى أتاه اليقين. اللهم اجزه عنا خير ما جازيت به نبيا عن أمته ورسولا عن دعوته ورسالته، وصل اللهم وزد وبارك عليه وعلى آله وسلم تسليما كثيرا. أما بعد، السلام عليكم ورحمة الله وبركاته.
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ።
በመጀመሪያ ጀዛኩም ላሁ ኸይረን ታዳምጡኝ ስለመጣችሁ፣ ሼኻችን ሼኽ ካሊድ ስለሌሉ ደግሞ ይቅርታ እንጠይቃለን። ዛሬ ኢንሻአላህ እኔን እና እናንተን ማስታወስ የፈለግኩት ስለ ስድስተኛው የኢማን pillar፣ ስድስተኛው የኢማን ምሰሶ ألا وهو الإيمان بالقضاء والقدر፣ በቀዳ እና በቀደር ማመን ስለሚለው ነው። እንደምናውቀው እስልምናችን ሐዲስ ጅብሪል ላይ ያለው طويل የሆነ ሐዲስ፣ ረጅሙ ሐዲስ ላይ ጅብሪል መጥቶ ዑመር ብን ኸጣብ ረዲየላሁ አንሁ በነበሩበት እና እሳቸው ዘንዳ መጥቶ ሲጠይቃቸው ما الإسلام ما الإيمان ሲላቸው ስለ እስልምናም ስለ ኢማንም ስለ ኢሕሳንም ጠይቃቸው፣ ስለ ሳዕም ጠይቃቸው፣ ስለ የውመል ቂያማ። ከዛ ስለ ኢማን ሲጠይቃቸው ያው وبالإيمان بالقدر خيره وشره፣ በቀዳ እና በቀደር ማመን ነው በመጥፎውም በጥሩም ያሉበት ነው። እና ስለዛ ነው ኢንሻአላህ የምናወራው። ሼኹ ምን ይላሉ? الإيمان بالقدر أحد أصول الإيمان الستة المبينة في حديث جبريل المشهور። ሐዲስ ጅብሪል አሁን እንደናገርነው የተጠቀሰው ግልጽ የተደረገው የኢማን ጉዳይ በ إيمان بالقضاء والقدر የሚለው ይሆናል ማለት ነው። እሱም ደግሞ ሲናገሩ ሐዲሱን ኢብኑ ዑመር ረዲየላሁ ዐንሁማ፣ የዑመር ብን ኸጣብ ልጅ የሆኑት እሳቸው ሲናገሩ ምን ይላሉ? እሳቸው ዘንዳ حدث به عن أبيه للاستدلال به عن الإيمان بالقدر عندما سأله يحيى بن يعمر وحميد بن عبد الرحمن الحميري عن أناس وجدوا في العراق ينكرون القدر. እብን ዑመር ጋር ረዲየላሁ ዐንሁማ የዑመር ኸጣብ ልጅ ናቸው። እንግዲህ እሳቸው ጋር መጥተው ሰዎች ነገሯቸው። የሆኑ ህዝቦች መጥተዋል ኢራቅ አካባቢ። እነዛ ሰዎች ينكرون بالقدر፣ በቀደር አያምኑም። ምንድነው የሚሉት አሏቸው። እሳቸውን ሄዶ ነው የሚነግሯቸው። ينكرون القدر ويقولون أن الأمر أنف፣ እያንዳንዱ ነገር እየተጀደድ ያኔ እያንዳንዱ ነገር አዲስ ነገር ነው። ልክ ሲከሰት action አዲስ ነው፣ ለሰዎችም አዲስ ነው፣ አላህ ስብሐነ ወተዓላ ዘንዳም አዲስ ነው። አላህ ራሱ አያውቀውም፣ ልክ ከተከሰተ በኋላ ነው ያንን ነገር የሚያውቀው ይላሉ። ሲሏቸው ምን አሉ እሳቸው ኢብኑ ዑመር ረዲየላሁ فقال للسائل إذا لقيت أولئك فأخبرهم أني بريء منهم፣ እነዛን ሰዎች ካገኘሃቸው ንገራቸው እኔ ከነሱ የጠራሁ መሆኔ ነው። እንደዚሁም وأنهم براء مني፣ እነሱም ደግሞ ከእኔ የጠሩ መሆናቸውን ንገራቸው፣ ያኒ ምንም አይነት አያገናኘንም እናንተና እኛን ብላቸው። والذي يحلف به عبد الله بن عمر لو أن أحدهم፣ እንግዲህ እየማለ እሳቸው እየማሉ ምን ይላሉ? ከነሱ ውስጥ አንደኛቸው لو أن أحدهم مثل أحد ذهبا فأنفقه፣ የኡሑድ ተራራን የሚያክል ወርቅ ቢኖረውና ያንን ሰደቃ ቢሰጠው፣ የኡሑድ ተራራ ትልቅ ተራራ ነው። እሱን የሚያክል ወርቅ ኖሮ ሰደቃ ቢሰጥ ያንን ተራራ የሚያክል ወርቅ ما قبل الله منه حتى يؤمن بالقدر፣ በኢማን በቀደር እስካላመነ ድረስ አላህ ያንን ሰደቃውን አይቀበለውም አሉ ማለት ነው። እንግዲህ እንደምናውቀው ከስድስቱ ምሰሶ አንዱ እንደመሆኑ በዛ የካደ ያው ከእስልምናም በዛው ይወጣል ማለት ነው። ثم حدث بالحديث፣ ከዛ በኋላ ነው ከአባቴ ሰምቼ ብለው ኢብኑ ዑመር የሚናገሩት ይሄ ረጅሙን ሐዲስ የጠቀስነው ማለት ነው። ለዚህ አሁን ደሊላችን ምንድን ነው ካልን جاء في القرآن آيات كثيرة፣ ብዙ ቁርአን አያቶች መጥተዋል ስለ ቀዳእና ቀደር የሚገልጹና የሚናገሩ ማለት ነው። አላህ ምን ይላል ጀለ ጀላሉሁ? إنا كل شيء خلقناه بقدر፣ እኛ ሁሉን ነገር በቀደር በውሳኔ ፈጥረነዋል ይላል። قل لن يصيبنا إلا ما كتب الله لنا ብለህ በላቸው እኛ እኮ ምንም ነገር ሊያጋጥመን አይችልም አላህ የከተበው ቢሆን እንጂ የሚለው አያ ራሱ አንዱ ለእኛ ማስረጃ ነው ማለት ነው። قال تعالى እንደዚህ ما أصاب من مصيبة في الأرض ولا في أنفسكم፣ ምንም አይነት ሙሲባ አያጋጥማችሁም፣ መሬት ላይ አይከሰትም፣ እንደዚሁም በእናንተ ላይ አይከሰትም ምን ቢሆን እንጂ إلا في كتاب من قبل أن نبرأها أي من قبل أن نخلقها፣ ያንን ክስተት ሳንፈጥረው በፊት የጻፍነው ቢሆን እንጂ ይላል አላህ ሱብሓነሁ ወተዓላ። إن ذلك على الله يسير፣ ደግሞ ይህ ሁሉ ነገር ደግሞ ለእኔ ዘንዳ ለእኔ ቀላሌ ነው አለ አላህ ሱብሓነሁ ወተዓላ።
وأما السنة ከሱና ደግሞ ከጠቀስን ደግሞ فقد عقد كل من الإمام البخاري والإمام مسلم في صحيحيهما كتابا للقدر። ብዙ ዑለማዎች ኢማም ቡኻሪ እና ኢማም ሙስሊምን ጨምሮ ሌሎችም ኪታቦቻቸው ላይ ኪታቡል ቀደር ብለው የጠቀሱት ሐዲሶች ብዙ ናቸው ማለት ነው። ከነዛ ውስጥ አንዱን ከጠቀስን ሐዲስ አቡ ሁረይራ رضي الله عنه قال قال رسول الله صلى الله عليه وسلم ምን አሉ እሳቸው? المؤمن القوي خير وأحب إلى الله من المؤمن الضعيف። ጠንካራ የሆነው ሙእሚን በአላህ ዘንድ የበለጠና የተወደደ ነው ደካማ ከሆነው ሙእሚን አሉ። وفي كل خير ግን ሁለቱም ዘንዳ ኸይር አለ አሉ ሙእሚን እስከሆኑ ድረስ ማለት ነው። احرص على ما ينفعك የሚጠቅምህ ነገር ላይ ተበረታታ አሉት ማለት ነው ሲመክሩት። واستعن بالله ولا تعجز እንደዚሁም ደግሞ በአላህ ያንን ነገር ደግሞ ስታደርግ ደግሞ በአላህ ታገዝ፣ የአላህን እርዳታ ጠይቅ። ولا تعجز አልችልም አትበል፣ يعني lazy አትሁን፣ ከስላን አትሁን ማለት ነው። ولا تعجز በአላህ ደግሞ ታገዝ። ولا استعن بالله وإن أصابك شيء ግን በአላህ ታግሰህ እንደዚሁም ደግሞ የሚጠቅምህን ነገር እያደረግህ በአላህ እየታገዝክ በዚህ መሀል ደግሞ አንድ ነገር ቢከሰት وإن أصابك شيء የሆነ ነገር ቢከሰት በአንተ ላይ فلا تقل لو أني فعلت كذا كان كذا وكذا የሆነ ነገር እንዲህ ባደርግ ኑሮ እኮ እንደዚህ ይሆን ነበር አትበል። ብዙ ጊዜ አሁን የሚከሰት ነገር ነው። ወይኔ ጠዋት ተነስቼ ቢሆን ኑሮ እኮ እንደዚህ ያደርግ ነበር፣ ወይኔ እኮ ብሩን ሰጥቼ ቢሆን እኮ እንደዚህ ያደርግልኝ ነበር። ይሄ ሁሉ ከተከሰተ በኋላ እንደዛ አትበል ነው የሚለው ሸርዓችን ማለት because فإن لو አለ ሐዲሱ ላይ ማለት ነው። እቺ ለው ቢሆን ኖሮ የምትለዋ ንግግር እኮ تفتح عمل الشيطان የሸይጣንን በር ትከፍታለችና ነው። አንዴ ከተከሰተ አበቃ። ከሙእሚን የሚጠበቀው ምንድነው? قدر الله وما شاء فعل የአላህ ቀደር ነው፣ አላህ ደግሞ ያሻውን አደረገ ብለን እጅ መስጠት ብቻ ነው ማለት ነው። روى مسلم بإسناده إلى طاووس እና ከዛ ሼኹ ይቀጥላሉ። وقال صلى الله عليه وسلم ما منكم من أحد إلا وقد كتب مقعده من الجنة ومقعده من النار። እሳቸው ምን አሉ? ከእናንተ ውስጥ ማንም ሰው የለም አላህ ስብሓነሁ ወተዓላ ጀነት ላይም ሆነ እሳት ላይ መቀመጫውን አስቀምጦለትና አዘጋጅቶለት ቢሆን እንጂ አሉ። ያኔ ሰሓቦች ምን አሉ? ፈቃሉ ያ ረሱለላህ የአላህ መልእክተኛ ሆይ አሉት እነሱ አፈላ ነተኪል ተጽፎ ከሆነማ ታዲያ ለምን አንቀመጥም አሉ። የብዙ ሰው ጥያቄ ነው ይሄ የሚሆነው ማለት ተጽፎብን ከሆነማ ወይ ተጻፈ ነገር ከሆነ ለምን አንቀመጥም አሉ። ምን አሉ እሳቸው ዓለይሂ ሰላቱ ወሰላም? ፈቃል اعመሉ ስሩ አሉ እሳቸው። ፈኩሉን ሙየሰሩን ሊማ ኹሊቀ ለሁ ሁሉም ሰው ለተፈጠረለት ይገራለታል፣ ሁሉም ሰው ይገራለታል፣ የተገራለት ነው እና ስራ ከመስራት አትቆጠቡ አሉ። Because አንድ ሰው ተከትቦብኛል ለማለት ማስረጃ ያስፈልገዋል። ለምሳሌ አላህ ከትቦብኝ ነው እኮ ሲል አንድ ሰው የምንጠይቀው የመጀመሪያ ጥያቄ ምንድነው ማስረጃ ነው? ሰላት የማይሰግዱ ለምንድን ነው የማይሰግዱ ስትለው አላህ ከትቦብኝ ነው ሊል ይችላል። ምንድነው ማስረጃ? ማስረጃ ምንም ሊያመጣ ይችላል። ወይም ለአባትና ለእናቱ መጥፎ ሲሆን ወይም ደግሞ ሲጠጣ ወይም ፓርቲ ሲሄድ ፓሪ ሲሄድ ወይም ምናምን ሲያደርግ መጥፎ ነገር ላይ ለምንድን ነው ሪባ የምትበላው ስትለው አላህ ከትቦብኝ ነው ካለ ምንም ነገር ማስረጃ የለውም። Because አላህ ይክተበው አይክተበው የሚያውቀው ነገር የለም። ልክ በደም መጥፎ መሄድን እንደመረጠው ሁሉ ወደ ጥሩ መንገድን መሄድ ቢመርጥ ኖሮ ይችል ነበር። ሁለቱንም ኢና ሀደይናሁ ነጅደይን ሁለቱንም መንገድ መርተነዋል አይደል የሚለው ከሰው ልጅ መምረጥ የእሱ ፋንታ ነው ማለት ነው። መጥፎውን ጎዳና እየመረጠ አላህ ከትቦብኝ ነው ማለት አላህም አልተቀበለላቸውም ይሄን excuse ኣቸውን ማለት ይሄንን ምክንያታቸውን። እና ከዛ እሳቸው ቀጠሉና ሐዲሱ ላይ ምን አሉ? ثم قرأ فأما من أعطى واتقى አሉ። ከቁርአን ላይ እየጠቀሱ ማለት እየጠቀሱ እሳቸው ከእናንተ ውስጥ የሰጠና አላህን የፈራ ሰደቃ የሰጠና ዘካውን እየሰጠ አላህን የፈራ ሰው ወሰደቀ ቢልሑስና እንደዚሁም ደግሞ በመጨረሻው ዓለም ያመነ ሰው ፈሰኑየሲሩሁ ሊልዩስራ መልካምን ነገር ገርን ነገር እናገራለታለን ይላል ቁርአን አያቱ ማለት ነው። በተቃራኒ ደግሞ ወአማ መን በኺለ ወስተግና እንደዚሁም ደግሞ የሳሳና የቆጠበ ሰው ወአማ መን በኺለ ወስተግና እንደዚሁም ደግሞ የተኩራራ ሰው የአላህን መንገድ ከመከተል የመጣለትን ቁርአንና ሱናን ከመከተል እሺ ብሎ የተኩራራ ሰው ከዘበ ቢልሑስና እንደዚሁም በመጨረሻዋ ቀን ደግሞ ያስተባበለና የካደ ሰው በጀዛና በእንትን ፈሰኑየሲሩሁ እኛም እንደዛው መጥፎ የሆነውን መንገድ ፈሰኑየሲሩሁ ሊልዑስራ ቸጋራ የሆነውን መንገድ ያኛውን መንገድ እናገራለታለን ነው የሚለው አላህ ሱብሓነሁ ወተዓላ። ስለዚህ እያንዳንዱ ሰው የእሱ ምርጫ ነው። ወይ ኸይሩን ይመርጣል ወይም መጥፎውን ይመርጣል ማለት ወይ ነፍስያውንና ደስ የሚለውን እየተከተለ ይሄዳል፣ ወይም ደግሞ ነፍስያውን አሸንፎ ሸይጣንን አሸንፎ አላህ ያዘዘውና ነቢያችን ሰለላሁ ዐለይሂ ወሰለም ያዘዙትን ይከተላል ማለት ነው። والحديث يدل على أن أعمال العباد الصالحة مقدرة። ይህ ሐዲስ የሚያስተምረን እያንዳንዱ መልካም ስራ የባሪያ የተከተበ መሆኑና የተወሰነ መሆኑ ነው። وتؤدي إلى حصول السعادة وهي مقدرة። ስለዚህ መልካም ነገሩ ለመልካም ነገር ያጨዋል፣ እንደው መልካም ነገር እንዲያገኝ ይረዳዋል ማለት ነው። መልካምን ነገር ባደረገ ቁጥር። ወአዕማሉሁም ሰይአ፣ እንደዚሁም ደግሞ መጥፎ ስራ ሲሰራ አንድ ሰው የተከተበ ነው። አላህ ሱብሓነሁ ወተዓላ የተደበቀ ነገር አይደለምና ማለት ነው። ያ ስራው ደግሞ ለመጥፎ ነገር ይዳርገዋል ማለት ነው። ለአላህ ቅጣትና የአላህን ጀሃነም ማግኘት ማለት ነው። والله سبحانه وتعالى قدر الأسباب والمسببات كل شيء لا يخرج عن قضاء الله وقدره። ስለዚህ እያንዳንዱ ነገር ከአላህ ከወሰነ ውጭ አይወጣም፣ ከአላህ እውቀት ውጭ የለም አይሆንምና ማለት ነው። وعن عبد الله بن عباس رضي الله عنهما قال كنت خلف رسول الله صلى الله عليه وسلم يوما። ኢብኑ ዓባስ رضي الله عنهما ሲናገሩ አንድ ጊዜ ከሳቸው ጀርባ عليه الصلاة والسلام ነበርኩኝ አሉ እሳቸው። فقال يا غلام إني أعلمك كلمات፣ ንግግሮችን አስተምርሃለሁ አሉ እሳቸው ማለት ሲያስተምሩ ትንሽ ነበር ያኔ ኢብኑ ዓባስ። احفظ الله يحفظك፣ አላህን ጠብቀው አላህ ይጠብቅሃል። አላህን ጠብቀው አላህ ይጠብቅሃል አሉት። ያኒ አላህን የሚጠብቀው እንዴት ነው? አላህ ያዘዘውን በመታዘዝና የከለከለውን በመራቅና በመከልከል ነው። እንደዛ ስታደርግ አላህ ደግሞ አንተን ከከፋ ከጠላኸው ከመጥፎ ነገር ከሸር ሁሉ ይጠብቅሃል አሉት። احفظ الله تجده تجاهك፣ አላህን ጠብቀው ፊት ለፊት ታገኘዋለህ። ምን ማለት ነው? አላህን የጠበቅከው ጊዜ ልክ እንዳለው በመታዘዝና የተከለከለውን በመከልከል ስታደርግ ጊዜ የፈለግከውንና ያሻህን ነገር ስትጠይቀው አላህን አላህ ፊት ለፊት ታገኘዋለህ፣ ከችግርህ ያወጣሃል፣ የምትፈልገውን ነገር ይሰጥሃል ማለት ነው። ኢዛ ሰአልተ ፈስአልላህ፣ የጠየቅ ጊዜ ደግሞ ማንንም አትጠይቅ፣ አላህን እንጂ ሌላ ሰው አትጠይቅ፣ ሌላ አካልን አትጠይቅ። Specially አላህ የሚገባውን ጥያቄ ከአላህ ውጭ ልንሰጥ አይገባንም። እሱ ሁላችንም የምናውቀው ነገር ሆኖ እያለ ማለት ነው። እና ኢዛ ሰአልተ ፈስአልላህ፣ የጠየቅ ጊዜ አላህን እንጂ አትጠይቅ። ወኢዛ ስተዓንተ፣ አሁንም እገዛን ስትፈልግ እገዛም ከአላህ እንጂ ከሌላ አትጠይቅ። ወአዕለም አሉት እሳቸው ታዲያ እና እወቅ አሉት አነ ልኡመተ ለው እጅተመዐት፣ አንድ group ወይም ደግሞ አንድ community ሳይሆን እንዳለ ኡማ በአጠቃላይ ሙስሊሙም ክርስቲያኑም ሴቱም ወንዱም ነጩም ጥቁሩም ቢሰባሰቡና على أن ينفعوك بشيء አንድ ነገር እንጥቀመው ብለው ማለት ሙሐመድን እንጥቀመው እስኪ እናክብረው ብለው ወይም ደግሞ እስኪ ከፍ እናድርገው ብለው ቢሉ لن ينفعوك إلا بشيء قد كتبه الله لك፣ አላህ ያንን የከተበልህ ካልሆነ በስተቀር እነሱ ስለተዘጋጁ ስለወሰኑ ሊረዱ ከፍ ሊያደርጉ ስለሞከሩ ምንም ነገር የሚጨምሩት የሚቀንሱትም የለም አላህ የከተበው ቢሆን እንጂ ይላል። ካልከተበው አይከሰትም ነው። በተቃራኒውም እንደዚሁ ወዓለም አነ ልኡመተ ለው እጅተመዐት፣ እንደዚሁ ኡማ ቢሰበሰብና ቢያሰሩብህ አንተ ላይ መጥፎ ነገር ሊያደርሱ ሊገሉህም ይሁን ሊያባሩህም ይሁን አላ አን የዱሩከ ቢሸይእን በሆነች ነገር ሊጎዱ ቢፈልጉ ለን የዱሩከ ኢላ ቢሸይእን ቀድ ከተበሁ ላሁ ዐለይከ፣ አላህ በአንተ ላይ የከተበብህ ካልሆነ በስተቀር ለአንተ ላይ ጉዳት ሊደርሱብህ አይችሉም። ከዚህ ሐዲስ የምንማረው ምንድን ነው? ጠቃሚም ጎጂም አላህ ስብሐነ ወተዓላ የከተበው ካልሆነ በስተቀር በእነዛ ሰዎች ብቃት፣ ጉልበት፣ ኃይል የሚከሰት ነገር የለም። ሁሉም ነገር አላህ የከተበው ካልሆነ በስተቀር ማለት ነው። ስለዚህ ይሄ ምን ያደርገናል? ተወኩላችን በአላህ ከፍ እንዲል ያደርገናል ማለት ነው። ከፍ እንዲል ማለት ነው። ለዚህ ነው ሰሓቦቹ الذين قال لهم الناس إن الناس قد جمعوا لكم فاخشوهم መጥተው ነገሯቸው። እነዛ ሰዎች እኮ ሰበሰቡላችሁ የጦር እንዳለ አዘጋጅተው ጦሩን ሁሉ በቁጥርም በዓደድም በዑዳም ማለት በመሳሪያም በሁሉም በልጠው በጣም ብዙ ነገር ይዘውላችሁ የመጡት ሊያጠፏችሁ ሲባሉ በተባሉ ጊዜ إن الناس قد جمعوا لكم فاخشوهم ፍሯቸው አትፍሯቸውም እንዴ ሲባሉ ምንድን ነው ያሉት? قالوا حسبنا الله ونعم الوكيل፣ አላህ የኛ በቂያችን ነው አሉ። ደግሞ በአላህ የተወከለ ደግሞ በቂ የሚወከለው አግኝቷል። ያኒ ከሱ በላይ ምንም ነገር አይፈልግም ነው። እና ይሄ ሐዲስ የሚያስተምረን በአላህ ስብሐነ ወተዓላ መወከል እና እያንዳንዱ ነገር በቀዳና በቀደር ጥብቅ የሆነ ጠንካራ የሆነ ኢማን ሲኖረን ተወኩላችን በዛው ልክ ከፍ ይላል ማለት ነው። ሶስተኛ ምን ይላሉ ሼኹ ረሒመሁላሁ ተዓላ? አልኢማኑ ቢልቀደሪ ለሁ አርበዑ መራቲብ ላ ቡደ ምን ኢዕቲቃዲሃ። አሁን ስለ ኢማን ቢልቀደር ካወራን፣ በአላህ ቀዳና ቀደር ካወራን እነዚህ ቀዳና ቀደር አራት ምሰሶዎች አሉት። አራት ምሰሶዎች አሉት ልናምኑ የሚገባ ማለት ነው። እሱም ምንድነው? المرتبة الأولى علم الله الأزلي في كل ما هو كائن፣ አላህ ስብሓነሁ ወተዓላ የሚከሰተው ነገር ሁሉ አዋቂ ነው፣ ውስጥ አዋቂ ነው ብለን ማመን ነው። ምንም ነገር በዚህ ዓለም ላይ ዓለም ዱንያ ላይ አይከሰትም፣ ምንም ነገር አይከሰትም የአላህ እውቀት በዛ ቢሆን እንጂ፣ ያኒ አላህ አውቆት ቢሆን እንጂ ማለት ነው። ስለዚህ እውቀቱ ነው አንደኛው ማለት ነው።
فإن كل كائن قد سبق به علم الله أزلا፣ አላህ ያወቀው ነው እያንዳንዱ ነገር የሚከሰተው ማለት ነው። ሁለተኛ የአላህ እውቀት ያካበበ፣ ሁሉም ነገር ያካበበ፣ በዛ ነገር ላይ ያካበበ የሆነ እውቀት፣ ሙሉ እውቀት የሆነ ያለው ነው አላህ ስብሐነ ወተዓላ ያለው ብለን የምናምነው። እውቀቱ ብቻ አይደለም። ሁለተኛው አልኪታባ የምንለው ነው። አላህ ካወቀ በኋላ ጽፎታል ብለን እናምናለን ማለት ነው እንደ አህሉ ሱና ወልጀማዓ። ሁለተኛው አላህ ስብሐነ ወተዓላ ተከትቧል። እያንዳንዱ ነገር መጻፍ ማወቅ ብቻ ሳይሆን አላህ ከትቦታል። ለዚህም ደሊላችን ምንድን ነው? كتابة الله كل ما هو كائن في اللوح المحفوظ قبل خلق السماوات والأرض ب50,000 سنة። ይሄ ሐዲስ ሙስሊም፣ ሐዲስ አብዱላህ ብን ዐምር የጠቀሱት ሙስሊም ላይ ያለ ሐዲስ ላይ كتب الله مقادير الخلائق፣ አላህ እኮ የፍጡራኖችን ቀዳእና ቀደራቸውን መቃዲራቸውን ውሳኔያቸውን ጽፏል። قبل أن يخلق السماوات والأرض ب50,000 سنة፣ ሰማያትና መሬትን ከሀቆችን መቃዲራቸውን ውሳኔያቸውን በሙሉ ጽፏል። እድሜው ስንት ነው፣ ሪዝቁን፣ አጀሉን፣ ሁሉ ነገር ማለት ነው። እያንዳንዱ every detail እያንዳንዱ ኸላኢቅ አላህ ጽፎታል። እና ከአላህ ኪታባ ሁለተኛው የምናምነው ነገር ነው ማለት ነው። አላህ አወቀው ብለን እናምናለን፣ ሁሉ ነገር አውቋል ብለን፣ ከዛም ደግሞ ባለፈው ሁኔታ ተጽፏል ብለን እናምናለን እያንዳንዱ ነገር ማለት ነው። ሶስተኛው መሺአቱላሂ ወኢራደቱሁ፣ የአላህ መሺአ፣ የአላህ መሻትና የአላህ ፍላጎት ማለት ነው። አንድ ነገር አይከሰትም አላህ ቢሻው እንጂ ማለት ነው። አላህ ሳይሻው የሚከሰት ነገር የለም። እንዴት ብሎ ሊከሰት ይችላል ስናስበው? ፈኢነ ልኸልቀ ኸልቁህ አይደለም ወልአርድ አርዱህ፣ እንደዚህ በቃ መሬትም የእሱ ናት አይደለም፣ እንደዚህም ደግሞ ፍጡራኖች የእሱ ናቸው። እንዴት በእሱ ንግስና ላይ እሱ የማይፈልገው ነገር ሊከሰት ይችላል? Common sense ራሱ እናስበው። ስለዚህ መሺአ የአላህ ውሳኔ፣ የአላህ መሺአ፣ አላህ መሻት እንለዋለን። የአላህ መሻት ሲከሰት ነው አንድ ነገር ሊከሰት የሚችለው ማለት ነው። የአላህ ሲሻውና ሲፈልገው ነው የሚከሰተው ማለት ነው። አራተኛ ለዚህም ደግሞ ማስረጃችን ምንድነው? إنما أمره إذا أراد شيئا أن يقول له كن فيكون። አላህ አንድን ነገር ባሻ ጊዜ ምን ይለዋል? ኩን ሁን ይለዋል፣ فيكون ይሆናል ነው የሚለው ሐዲስ ቁርአን አያቱ ማለት ነው። وما تشاءون إلا أن يشاء الله رب العالمين። ምንም ነገር አትሹም እናንተ አላህ ያሻው ቢሆን እንጂ የዓለማት ጌታ የሆነው አላህ ስብሐነ ወተዓላ ማለት ነው። አራተኛው إيجاد كل ما هو كائن وخلقه بمشيئة الله። አራተኛውና የመጨረሻው መርተባ ምንድነው? ዒልም ካልን በኋላ ከዛ ኪታባ ብለናል፣ ይጻፋል ብለናል። ከዛ አላህ ሲሻው ነው የሚከሰተው ብለናል። መከሰቱ ደግሞ ያ ነገር መከሰቱ ደግሞ ኢጃዱ ሲፈጠር አንድ ነገር እያንዳንዱ ነገር ሲከሰት መሞትን የመሰለ፣ መውለድን የመሰለ፣ ማደግን የመሰለ የመሳሰሉ ነገሮችን ሁሉ ነገር የሚከሰቱ ነገሮች በአጠቃላይ አላህ ስብሐነ ወተዓላ ነው የሚኸልቃቸው። ለዚህ ማስረጃችን ምንድነው? ወላሁ ኸለቀኩም ወማ ተዕመሉን፣ አላህ በእርግጥም እናንተን ፈጠራችሁ የእናንተንም ስራ ፈጠረ ነው የሚለው። ከነ ስራችን የተፈጠርነው ማለት ነው። ስለዚህ ሌላ አያት ደግሞ አላሁ ኻሊቁ ኩል ሸይ፣ አላህ ሁሉ ነገር ፈጣሪ ነው የሚለው የቁርአን አያት ነው ማለት ነው። እነዚህ ናቸው እንግዲህ አራቶቹ መርተባዎች ልናውቃቸው የሚገባ ማለት ነው። አራተኛ ሼኹ ምን ይላሉ? ما قدره الله وقضاه وكتبه في اللوح المحفوظ هو من الغيب الذي لا يعلمه إلا الله። አሁን እንግዲህ አላህ የከተበው ነገር ሁሉ፣ ያወቀው የከተበው የጻፈው ነገር ሁሉ ለውሐል መሕፉዝ ላይ ማንም ሰው ለዛ ነገር ላይ እውቀት የለውም። ማንም ሰው ሊያውቅ አይችልም ያንን ነገር ላይ። ولا يمكن أن يعلم الخلق ما هو مقدر إلا بأحد الأمرين። አንድም ሰው ለውሐል መሕፉዝ የተጻፈን ነገር ሊያውቅ አይችልም በሁለት ነገሮች ካልሆነ በስተቀር። ከሁለት ነገሮች ውጭ ሌላ ሶስተኛ መንገድ የለም አንድ ሰው ሊያውቅበት የሚችልበት የቀዳ የአላህን ውሳኔ ማለት ነው። Because አላህ ለራሱ የደበቀው እውቀት ስለሆነ ማለት ነው። ያሳወቀው በሁለት ነገሮች ብቻ ነው ልናውቅ የምንችለው። አንደኛው الأولى الوقوع، فإذا وقع شيء علم بأنه مقدر። አንደኛው የምናውቅበት only way አንዱ መንገድ ምንድነው? ሲከሰት ነው። ልክ አንድ ነገር ሲከሰት ወይ ሰው ሲሞት ወይ ደግሞ ሰው ሲወልድ ወይም ደግሞ ሲከስር የመሳሰሉ ነገሮች ከተከሰተ አንድ ነገር ያ ነገር አላህ ቀድሮት እንደሆነ እናውቃለን ማለት ነው። ሳይከሰት በፊት የምናውቀው ነገር ስለሌለ ማለት ነው። አንድ ነገር ከተከሰተ ግን የአላህ ቀዳእና ቀደር ነው ብለን እናምናለን ማለት ነው። እሱ አንዱ way ነው ከተከሰተ በኋላ የምናውቀው ማለት ነው። ሁለተኛ way حصول الإخبار من رسول الله صلى الله عليه وسلم عن أمور تقع في المستقبل። አላህ ስብሐነ ወተዓላ ለነቢያችን ዓለይሂ ሰላቱ ወሰላም መርጦ የነገራቸው ነገር አለ አይደለም? ለምሳሌ ምን ምን እንደሚከሰት ማለት ነው። አኺር ዘማን ላይ ነቢዩ ሰለላሁ ዐለይሂ ወሰለም ነገሩን፣ ይሄ ነገር ይከሰታል፣ ይሄ ነገር ይከሰታል ያሉበት ማለት ነው። ለእሳቸው የነገራቸው ነገር በአጠቃላይ ከእሳቸው የሰማነውን ነገር እናምነዋለን ማለት ነው። እሳቸው አላህ ስላሳወቃቸው ማለት ነው። ለምሳሌ ደጃል እንደሚወርድ ተነግሮናል። የአጁጅና ማእጁጅ እንደሚወርዱ ተነግሮናል።
እንደሚመጡ፣ እንደዚሁም ዒሳ ብኑ መርየም ዓለይሂ ሰላም እሱም እንደሚወርድ ተነግሮናል። የመሳሰሉት አኺረት ዘመን ላይ የሚከሰቱ በአጠቃላይ ነገሮች፣ ለወደፊቱ የሚፈጠሩ ነገሮችን ማንም ሰው ሊያውቅ አይችልም። ይህም እሳቸው አላህ ስብሐነ ወተዓላ ኢላ መን ኢርተዳ ሚን ረሱል፣ አላህ ያሻውና የመረጠው መልእክተኛ ቢሆን እንጂ ማንም ሰው የተደበቀን ነገር ወይም ደግሞ ምስጢርን ነገር አያውቅም እንዳለው ማለት ነው። ስለዚህ ከነዚህ ሁለቱ ወይዎች ውጭ ሶስተኛ ወይ ሊኖር አይችልም። አንዳንዶች ጋር ያለው ኢዕቲቃድ ለምሳሌ እምነት የእኛ ሼክ ለውሐል መሕፉዝ ላይ ያለውን ነገር ያውቃል፣ መንዙማ የመሳሰሉ ነገሮች የሚነገሩ ነገሮች ለውሐል መሕፉዝ ላይ ያለን ነገር አውቀው እንደዚህ አደረጉ ምናምን የሚሉት ነገር፣ የተደበቀን ነገር እናውቃለን የሚሉት ነገር ይህ ሁሉ ኹራፋትና ኹዛዕበላት እንደሆነና ከእውቀትና ከትክክለኛው እንትን የራቀ መሆኑን ልናውቅ ግድ ይለናል ማለት ነው። ጠይብ፣ አምስተኛ والإيمان بالقدر خيره وشره حلوه ومره وكل ذلك قد قدره الله ربنا ይላሉ። እና በኢማን በቀደር ስናምር ያው መጥፎውንም መልካሙንም፣ መልካም መልካም ብቻ ሲሆን አላህን እያመሰገንን፣ መጥፎ መጥፎ ነገር ሲሆን ደግሞ ከአላህ ስብሐነ ወተዓላ ኢማን እየካድን የምንወጣበት ምክንያት መሆን የለበትም። አንዳንዱ ለምሳሌ መጥፎ ነገር ሲያጋጥመው፣ ለምሳሌ ልጁ ሲሞትበት አላህ ይጠብቀንና፣ ወይም ደግሞ መጥፎ ነገር ሲያጋጥመው፣ ሙሲባ ሲያጋጥመው መሸከም ያቅተውና ከአላህን የሚያስቆጣ ንግግር ወይም ደግሞ የሚያስቆጣ action ወይም ደግሞ የሚያስቆጣ ነገሮችን ሊናገር ይችላል ማለት ነው። ከነዚህ ነገሮች መቆጠብ ይኖርብናል ማለት ነው። በትክክል ያመነ ሰው ከነዚህ ባህሪና ከነዚህ ነገሮች ሊርቅና ሊቆጠብ ይገባዋል ማለት ነው። ጠይብ፣ እና እንደዛ ስንል አሁን እንግዲህ አላህ ሁሉን ነገር ይፈጥራል ብለናል። አላሁ ኻሊቁ ኩል ሸይ ብለናል። አላህ ሁሉን ነገር ፈጣሪ እሱ ነው ብለናል። ያ ማለት አሁን ሐዲስ ላይ ለምሳሌ የመጣ ሐዲስ ላይ ወልኸይሩ ኩሉሁ ቢየደይክ ወሸሩ ለይሰ ኢለይክ፣ ሸር ወደ አንተ አይጠጋም የሚለው ሐዲስ አለ። ያ ማለት ሸርን አላህ ስብሐነ ወተዓላ አይፈጥርም ወይ ለሚለው አላህ ምንም ነገር የለም إنا كل شيء خلقناه بقدر፣ ሁሉም ነገር እኛ ነን የፈጠርነው እንዳለ ሁሉ ሁሉ ነገር በአላህ የተፈጠረ ነው። ግን ለአላህ ስብሐነ ወተዓላ ካለን ክብርና እሕትራም የተነሳ አላህ መጥፎን ነገር ፈጠረ አንልም በቀጥታ ማለት ነው። Because በመጀመሪያ ደረጃ መጥፎ ነገር የምንለው አንጻራዊ ነው፣ ለእኛ ነው መጥፎ። ለምሳሌ ለእኛ መጥፎ ሊመስለን ይችላል እንጂ ሕክማ አለው፣ በስተጀርባው አንድ ጥበብ አለው እኛ ያላወቅነው ማለት የሰው ልጆች ያላወቁት። ስለዚህ መጥፎ ነው ልንል አንችልም። እኔ ሲከሰትብኝ መጥፎ ሊመስለኝ ይችላል። ልክ ለምሳሌ ልጅህን ዲስፕሊን ስታደርገው፣ ስትቀጣው ወይ ስትመታው ወይ ምን ስታደርገው ለእሱ የሚመስለው ምንድን ነው? ያው መጥፎ ነገር እንደሆነ ነው አይደለም? ግን አንተ ያሰብክለት ነገር ጥሩ ሆኖ እንዲያድግ ነው አይደለም? ይሄ እንግዲህ በፍጡራኖች መካከል ያለ ነገር ነው። ስለዚህ በአላህ በፈጠረው ላይ አንዳንዱ ዒላ ያለው አለ። እንደዚሁ የምናውቀው በዒላው ማለት ምክንያታዊ የሆነ ማለት ነው። ሌላው ደግሞ ምክንያታዊ አይደለም። አላህ ብቻ ነው የሚያውቀው ሕክማውን ማለት ተዓቡድ የሆነ ማለት ነው። ስለዚህ እሱን ነገር ማወቅ ይኖርብናል ማለት ነው። አላህ ለምሳሌ ለድሆች ሰደቃን ስጡ ሲለን ዒላው ይታወቃል አይደለም? ሰደቃ ስትሰጥ ድሆች እንዲጠቀሙ ነው፣ ጉዳት ላይ እንዳይወድቁ ነው አይደለም? ሌላው አንዳንዱ ዒባዳ ደግሞ አላህ ፈጅርን ሁለት ብቻ አድርጋችሁ ስገዱ ሲለን፣ ዙሁርን አራት አድርጉት፣ መግሪብን ሶስት አድርጉት ሲለን ምክንያቱን አናውቅም። ዒላው ተዓቡዲ ብቻ ስለሆነ ማለት ነው፣ ዒባዳ ብቻ ስለሆነ ማለት ነው። ስለዚህ አላህ ያመጣውን እንዳለ ነው የምንቀበለው ማለት ነው፣ ሕክማውን ብናውቀውም ባናውቀውም ማለት ነው። ስለዚህ ነገሮች የተፈጠሩት ነገሮች ሁሉ አንዳንዶቹ ዒላቸውን ሕክማቸውን ልናውቅ እንችላለን፣ ለምን እንደተፈጠሩ፣ ሲከሰቱ ለምን እንደተከሰቱ። አንዳንዱ አናውቀውም፣ ለእኛ የተደበቀ ይሆናል። የሰው ልጅ እውቀቱ ምጥን ከመሆኑ የተነሳ እያንዳንዱን ነገር ዒላና ሕክማ ሊያውቅ አይችልም። ግን አላህ ያመጣው አንድ ነገር ሲፈጥር ግን አላህ አልሐኪም የሆነ ጌታችን ማለት ነው፣ ፍትሃዊ የሆነና ሐኪም ጥበበኛ የሆነ ጌታችን ግን አንዲትንም ነገር አያስቀምጥም ወይ አልፈጠርም ሕክማ በስተጀርባ ቢኖር እንጂ ብለን ግን እናምናለን። ይሄ እኛ ጽኑ የሆነ እምነታችን ነው ማለት ነው። ስለዚህ ግን እሳ እኛ ከአላህ ካለን ክብርና ውዴታ አላህን እንትን ሸርን ቀጥታ ፈጠረ አንልም ማለት ነው። ምክንያቱም ሱረቱል ጂን ላይ ጂኒዎች የተናገሩትን እንስማ። وأنا لا ندري أشر أريد بمن في الأرض أم أراد بهم ربهم رشدا ሲናገሩ እሳቸው ዓለይሂ ሰላቱ ወሰላም እየሰገዱ ሰሟቸው። إنا سمعنا قرآنا عجبا አሉ አይደለም? እኛ ቁርአን አጂብ የሆነ ነገር ሰማን፣ ቁርአንን ሰማን እኮ አሉ። ተመልሰው ወደ ጂኒዎቻቸው ሄደው ማለት ነው። እሳቸው ጂኒዎቹ ተሰብስበው አንዱ በአንዱ ላይ አንዱ ተደራርበው ከዛ ሲቀሩ ይሰሟቸዋል እና ተደንቀው በዛ በሰሙት ነገር ተመስጠውና ደስ ብሏቸው ወደ ጂኒዎቻቸው ሄዱና ዛሬ እኮ ቁርአንን ሰማን የሚገርም የሆነ ንግግርን ብለው ይናገራሉ። ሱረቱል ጂን ላይ ያለው ማለት ነው። እና ከዛ ከእንትን ካሉ በኋላ ሱረቱል ጂን ላይ ምን ይላል? ይቀጥልና ጂኒዎች ታዲያ ድሮ ድሮ ወደ ሰማይ ይወጡና የሚሰሙት ነበር።
እየሰሙ አንዳንድ ነገሮችን ላይ ድረስ ይወጡና አንዳንድ ነገሮች ያመልጡና ከዛ አንዱ አንዱ እያቀበለ ይሰማሉ እና ያንን ነገር ሄደው ለጠንቋዮቻቸው ይናገራሉ አሉ። ግን ከሆነ ጊዜ በኋላ ግን ያ ነገር ቀረ እና ልክ ወደ ላይ ሲወጡ አላህ ጦር እየተወረወረባቸው እንዲሞቱ ይደረጋል ማለት ነው። እና አምልጠው ያላመለጠ በስተቀር እንደዛ ለማድረግ አይችሉም። እና ስለዛ ሲናገሩ እነሱ ምን ይላሉ? ወአና ላ ነድሪ፣ እኛ አላወቅንም ይላሉ። أشر أريد بمن في الأرض፣ በመሬት ላይ ባሉ ሰዎች ላይ መጥፎ ነገር ተከጅሎ ይሁን أم أراد بهم ربهم رشدا፣ ወይስ መጥፎ ወይ ጥሩ ነገርን ከጅሎላችሁ ይሁን አልገባንም አሉ። አሁን መሐል ሻሂድ ልናገር የፈለግኩት ምንድነው? ከዚህ ቁርአን አያ መልካምን ነገር ላይ ጂኒዎች ምን አሉ? أم أراد بهم ربهم رشدا አሉ። አላህ ጌታቸው አላህ سبحانه وتعالى መልካምን ሽቶላችሁ ይሁን አላወቅንም አሉ። መልካም ነገር ላይ የአላህ ጋር እያያዙት ማለት ነው። ግን መጥፎ ነገር ግን ሆኖ ታስቦ የሆነ እንዲያሉ ግን መጥፎ ነገር ግን አላህ መጥፎ አስቦባቸው ይሆን አላሉ። አላህ سبحانه وتعالى ካላቸው ክብር ማለት ነው። لا ندري أشر أريد بمن في الأرض ያሉት يعني መጥፎ ነገር ተፈልጎ ይሆን ተከጅሎ ይሆን እዚህ መሬት ላይ አላወቅንም፣ ወይስ አላህ ጥሩ ነገር ፈልጎላቸው ይሆናል። እና መልካም ነገርን ወደ አላህ አያያዙት ማለት በቀጥታ፣ መጥፎ ነገር ግን ሁሉ ነገር የሚከሰተው በአላህ እጅ ሆኖ እያለ ግን መጥፎ ነገር ግን ተከጅሎላቸው ይሆናል ይላል። እና ያ የሚያሳየው ለአላህ سبحانه وتعالى ካለን ክብርና احترام የተነሳ ወደ እሱ አናስጠጋም ማለት ነው። ሸር ፈጣሪ አንለውም ማለት ነው አላህ سبحانه وتعالى። ምንም እንኳን አላህ ያን አንዱ ነገር የሚከሰተው በሱ አምርና በሱ መሺአ ቢሆንም እንኳን ማለት ነው። طيب ما قدره الله وقضاه وكتبه في اللوح المحفوظ لا بد من وقوعه። አላህ ያሻውና የቀደረው ነገር እና ለውሐል መሕፉዝ ላይ የከተበው ነገር لا بد من وقوعه ሊከሰት ግድ ይላል ማለት ነው። ولا تغيير فيه ولا تبديل፣ ምንም የሚለወጥና የሚቀየር ነገር የለም። ما أصاب من مصيبة في الأرض ولا في أنفسكم፣ በእናንተ ላይም ሆነ በመሬት ላይ ምንም ነገር ክስተት አይከሰትም إلا في كتاب من قبل أن نبرأها፣ የተከተበና እኛ የፈለግነው የፈጠርነው ቢሆን እንጂ የሚለው ቁርአን አያትን استدلال ለማድረግ ማለት ነው። እንደዚሁም እሳቸው رفعت الأقلام وجفت الصحف፣ ቀለሞችም ተከትበው ጨርሰዋል፣ የተከተቡት ነገሮች ደርቀዋል የሚለው ማለት ነው። وأما قول الله عز وجل يمحو الله ما يشاء ويثبت وعنده أم الكتاب። አሁን እዚህ ላይ እንድሰሙኝ የምፈልገው يمحو الله ما يشاء ويثبت፣ አላህ ምን ይላል? يمحو الله ما يشاء፣ አላህ ያሻውን ይሰርዛል ይላል፣ ያሻውን ደግሞ ያስቀምጣል። وعنده أم الكتاب፣ ከሱ ዘንዳ ደግሞ የመጽሐፍት ሁሉ እናት የሆነችው ከሱ ዘንዳ ናች ይላል። አሁን ይህንን በብዙ ፈስሮታል ሙፈሲሮች رحمهم الله። አንዱ የተፈሰረበት ምንድን ነው የሚሉት ዑለማዎቹ ለውሐል መሕፉዝ ላይ ያለው ኪታብ አለ አላህ ዘንዳ አይደለም የማይቀየረው ኡሙል ኪታብ የሚለው ማለት ነው። عنده أم الكتاب የሚለው አለ። አሁን እንግዲህ ከዛ በኋላ እሳ ደግሞ መላኢኮቹ ጋር ደግሞ ያለ ኪታብ አለ። መላኢኮቹ የሚጽፉት ኪታብ ደግሞ አለ። ከመላኢኮቹ ጋር ያለ ኪታብ ማለት ለውሐል መሕፉዝ ያለ ሳይሆን መላኢካ ላይ መላኢኮቹ እጅ ያለ ኪታብ አለ። እሱ ላይ አሁን ሰዎች አሁን ለምሳሌ ካሉት ሐዲሶች ውስጥ ለምሳሌ ሁላችንም የምናውቀው من أحب أن يبسط له في رزقه፣ ሪዝቁ እንዲሰፋለት የፈለገ ሰው وينسأ له في أثره፣ እድሜውን እንዲረዝም የፈለገ ሰው فليصل رحمه፣ እድሜውን ዝምድናውን ይቀጥል ይላል። ያ የሚያሳየው ምንድነው? ዝምድና መቀጠል ሪዝቅን እንደሚያሰፋ፣ ዝምድና መቀጠል እድሜን እንደሚያረዝም ነው አይደለም? እንደዚህም ደግሞ لا يرد القضاء إلا الدعاء፣ ቀዳእን የአላህን ውሳኔን አይመልስም ዱዓ ቢሆን እንጂ የሚለው ሐዲስ አለ። ዱዓ ካደረግ አላህ ቀዳእን ሊመልስልህ እንደሚችል የሚያሳይ ሐዲስ ማለት ነው። አሁን ይህንን ስናስታርቅ ምንድነው ዑለማዎች የሚሉት አላህ ከመላኢኮቹ ዘንድ ያለን ኪታብ መላኢኮቹ ራሱ የወደፊት ነገር አያውቁም እንደምናውቀው ማለት ነው። ሰዎች ብቻ ሳይሆኑ አላህ ብቻ ነው የሚያውቀው ወደፊት የሚከሰተው። ስለዚህ አላህ መላኢኮቹ ዘንድ ያለው ኪታብ ላይ የኔ ባሪያ ለምሳሌ የኔ ባሪያ ይህንን ይህንን ነገር ካደረገ ይህንን ይህንን ነገር እሰጠዋለሁ ይላል። ለምሳሌ አላህ ለምሳሌ የከተበለት እድሜ ይኖራል፣ 50 ዓመት ሊሆን ይችላል። ማለት መላኢኮቹ ዘንድ ያለውን ነው የማወራችሁ። መላኢኮቹ ዘንድ 50 ዓመት ይህን ይህን ካላደረገ እድሜውን ከቀጠለ ዝምድና ከቀጠለ እንደዚህ ካደረገ እንደዚህ ካደረገ ዱዓ ካደረገ ምን ካለ ይሄ እድሜ ይሰጠዋል ይላል አላህ። 70 ይሁን 60 ይሁን ማለት ነው። ከዚያ ያ ሰውዬ ማድረግ አለማድረግ የሱ ፍላጎት ነው። ሰውየው ግን ያንን ነገር አድርጎ ዱዓ ከማድረግ ጨምሮ እንደዚሁም ደግሞ ሰደቃ ማድረግ ዝምድና መቀጠልን በደንብ አድርጎ ከቀጠልና ልክ እነዚህ ሰበቦችን ካደረሰ አላህ እድሜውን ያያሰበለትን እድሜ ይሰጠዋል ማለት ነው። ከፍ ያለ እድሜ ማለት ነው። ካላደረገ ደግሞ ይሄኛውን እድሜ ይወስዳል ማለት ነው። ግን መጨረሻ ላይ የሚከሰተው ያ ልጅ ግን መርጦ ያደረገው የትኛውን የሚያደርገው መርጦ የትኛውን የሚያደርገው ግን ዒልሙ ግን የትኛውን እንደሚመርጥ ግን ያለው እውቀት ግን ከአላህ ዘንድ አለ። የትኛውን እንደሚመርጥና እውቀት ማለት ያ ደግሞ ለውሐል መሕፉዝ ላይም የተከተበው እሱ ነው። ስለዚህ ይህንን point ለማንሳት ብዬ ነው። Because አንዳንዶቹ ይሄ ጋር እንዴት ነው የምናስታርቀው የሚለው ነገር ስላለ ማለት ነው። ስለዚህ እያንዳንዱ ከዚህ የሚያሳየን ከዚህ ሐዲስ ራሱ የምንመራው አንድ ሰው የቻለውን ያክል ልክ ቅድም ሐዲስ ነብዩ ሰለላሁ ዐለይሂ ወሰለም እንዳሉት اعملوا ስሩ እንዳሉት የቻለውን ያክል ጥሩ ስራና መልካም ስራ እንዲሰራ ያደርገዋል ማለት ነው። ሰው በተቻለው መጠን ለኸይር ነገር እንዲሯሯጥና መልካም ነገሮችን እንዲያደርግ ማለት ነው። ከዚያ ሰውዬ ዱዓ ሲያደርግ ወይም ዝምድና ሲቀጥል እሱ ራሱ ቀደር ቀዳእ ነው፣ አላህ የከተበው ነገር። ዱዓ ሲያደርግም እንደዚህ ነው። ለዚህ ነው ዑመር ብን ኸጣብ ረዲየላሁ ዐንሁ ዘንዳ ሰውየው መጥቶ ልክ ሐድ ሊቆምበት ሲል ሰውየው እኔ እኮ ያደረግኩት እኮ በአላህ ቀዳ አላህ ከትቦብኝ ነው ሲላቸው፣ አላህ ቀዳ እና ቀደር ሆኖ እኮ ነው የእሱ ቀደር ሆኖ ነው ይሄንን ነገር ያደረግኩት ሲላቸው፣ እኛም እኮ እጅህን የምንቆርጥህ የአላህ ቀዳ እና ቀደር ሆኖ ነው አሉት ይባላል። እና ስለዚህ ያንን ነገር አንድ ሰው ዱዓ ሲያደርግም ወይም ደግሞ ዝምድናን ሲቀጥልም እሱ ራሱ አላህ የከተበውና አላህ የወሰነው ውሳኔ ነው ማለት ነው። እና ስምንተኛ ምን ይላሉ ሼኹ ረሒመሁላህ ተዓላ? لا يجوز الاحتجاج بالقدر على ترك مأمور ولا على فعل محظور። እንግዲህ እያንዳንዳችን ሁላችንም መልካም ነገርን ለመተው ከመስራት ለመቆጠብም ሆነ መጥፎ ነገርን ለማድረግ በቀዳና በቀደር ማመካኘት የለብንም ማለት ነው። Because ተቀባይነት ስለሌለው ማለት ነው። فمن فعل معصية لها عقوبة محددة شرعا መጥፎ ነገር የሰራ ሸርዑ የሚያስቀጣ ነገር የሰራ ሁሉ واعتذر عن فعله بأن ذلك قدر ይሄ ሁሉ ታዲያ ያንን ነገር ያደረኩበት አላህ ስለከተበብኝ ነው ማለቱ አላህ ከመቅጣት ያንን ነገር ሰውየውን ከመቅጣት የሚከለክለው ነገር የለም ማለት ነው። Because ያንን ነገር ሲያደርግ ልክ እንዳልነው ባለፈው ምንም የሚያውቀው ነገር የለም እውቀቱ ልክ መጥፎን ነገር እንደመረጠ ሁሉ መልካምን ነገር መምረጥ ይችል ነበርና ማለት ነው። ስለዚህ ያንን እሕቲጃጃቸውን ያንን excuse ኣቸውን አላህ ኩፋሮችን አልተቀበላቸውም ማለት ነው። ግን እሳ ለምሳሌ አንድ ሰው ሼኹ እዚህ ላይ ይጠቅሳሉ احتج آدم وموسى فقال له موسى ሙሳና አደም ተከራከሩ ይላሉ። ከዛ فقال له موسى أنت آدم الذي أخرجتك خطيئتك من الجنة አንተ እኮ አደም ነህ አይደለም እንዲህ ስራህ ከጀነት ያስወጣችህ። فقال له آدم መጥፎ ስራህ ማለት ያጠፋኸው ጥፋት ከጀነት እንድወጣ ያደረገችህ አንተ አይደለህም ወይ ሲሉት አደም ዓለይሂ ሰላም ደግሞ أنت موسى الذي اصطفاك الله برسالته ثم تلومني على أمر قدر علي قبل أن أخلق ከመፈጠሬ በፊት አላህ የከተበው ነገር ላይ እንዴት ትወቅሰኛለህ አሉት ይላል አደም ዓለይሂ ሰላም ማለት ነው። ከዚህ ሐዲስ ዑለማዎች ሲናገሩ ምንድን ነው የሚሉት? አንድ ሰው ለምሳሌ እንበልና እኔ ከዚህ በፊት ሙድሚን ኸምር ብሆን ለምሳሌ ጠጪ ብሆን እና ግን አሁን አልሐምዱሊላህ ተወብቼ ከዛ ተጸጽቼ በዛ ስራዬ ተወብቼ አሁን ኸይር መንገድ ላይ ከሆነ ያለሁት አንድ ሰው መጥቶ አንተ እኮ ጠጣ ነበረ ግን እኮ ጥሩ ሰው አልነበርክም ቢለኝ እና እኔ ደግሞ ያ እኮ አላህ በቃ ሳልፈጠር በፊት እኮ የከተበው ነገር እኮ ነው ይሄ ብል ዑለማዎች ይህንን ነገር ከተውሂድን ከሚያፈርስ ወይም ደግሞ ከመጥፎ ነገር አይቆጥሩትም፣ ችግር የለውም ነው የሚሉት ይሄ ንግግር። ምክንያቱም ምንድነው ሰውየው already እንዳለው ነው ከሊመቱ ሐቅን ስለሆነ ሐቅ ንግግር ነው አላህ የከተበው ስለሆነ ማለት ነው። የሚጠላውና የሚከለከለው መቼ ነው? ሰውየው እየጠጣ ታየውና አንተ ሰውዬ አላህን ፍራ፣ ለምንድን ነው የምትጠጣው? ሐራም እኮ ነው ኸምር ስትለው አይ አላህ ከትቦብኝ ነው ይላል። ይሄ ሰውዬ እንግዲህ አሁንም ሆነ ለወደፊቱ የሰራውን ስራ አልተጸጸተም፣ ሊተውና ሊያቆምም ዝግጁ አይደለም። እንደውም ትክክል ነኝ ምንም ነገር ያጠፋሁት ነገር የለም እያለ ነው። እንደዚህ አይነቱ እሕቲጃጅ ነው አላህ ያልተቀበላቸው እነሱ ማለት ነው። ወይም ሪባ ላይ እንትን ሲል አይ አላህ የከተበው ስለሆነ ነው ሪባን አልተውም ይላል። ለወደፊቱ መተው አልፈልግም። ይሄኛው እሳ የኔ case ካየነው ግን already አቁሜያለሁ ያንን ነገር ተውብቼም ተመልሻለሁ already። ግን ያለፈ ታሪክ ነው። ባለፈ ታሪክ ላይ ሰውየው ሊወቅሰኝ ሲፈልግ ግን already እኮ እንደዚህ ስለሆነ ነው ብል ሐቅም ስለሆነ ችግር የለውም ማለት ነው። بارك الله فيكم። طيب I think جزاكم الله خيرا ስለሰማችሁ جزاكم الله خيرا وأحسن الله إليكم. هذا ما كان من توفيق فمن الله وما كان من خطأ أو سهو فمني ومن الشيطان والله ورسوله منه براء. جزاكم الله خيرا والسلام عليكم ورحمة الله وبركاته.